ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሰንበት ሙያ ዜና ተዋሕዶን ይዘን ቀርበናል። ከዜናዎቹ ጋር ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። ሰኔ 22 ቀን የአርቲስት ሃጫሉ ሁንዴሳን ሞት ተከትሎ በተጠናና በተደራጀ መልኩ ኦርቶዶክሳውያን ላይ የደረሰባቸው ግፍና መከራ የስነ ልቦና ችግር ውስጥ እንደከተታቸው ተጠቆመ። የቀድሞ የማህበረ ቅዱሳን ጸሐፊ አቶ ተስፋዬ ቢሆነኝ ለጣቢያችን እንደተናገሩት መንግስት ህዝበ ክርስቲያኑን ሊክስ ይገባል ብሏል። ኤልሳቤት ቤተ እንደሚከተለው ታቀርበዋለች።
በአርቲስት ሀጫሉ ሁንዴሳ ሞት ምክንያት ሰኔ 22 ቀን 2012 ዓ.ም በኦሮሚያ ክልል በአንዳንድ አካባቢዎች በምሽት ለቅሶ፣ ሀዘንና ዋይታ በረታ። ትላንት በአካል የነበሩ፣ በብርታት ቤተሰቦቻቸውን የሚያስተዳድሩና ለቅድስት ቤተ ክርስቲያን ዘብ የቆሙ በርካታ ኦርቶዶክሳውያን በእምነታቸው ብቻ ሰማዕት ሆኑ። ከሞት የተረፉትም ቀን ከሌት ዝናብና ብርድ እየተፈራረቀባቸው በቤተ ክርስቲያን ታዛ ስር ተጠልለው የቀኑን መምሸት የሌሊቱን መንጋት በስጋት ይጠባበቃሉ። ጥቃቱ ከተፈጸመ በኋላ ኦርቶዶክሳውያንን በቦታው ተገኝተው ከጎበኙት መካከል የማህበረ ቅዱሳን የቀድሞ ዋና ጸሐፊ አቶ ተስፋዬ ቢሆነኝ ይገኙበታል። አቶ ተስፋዬ በወቅታዊ ጉዳይ ላይ ከጣቢያችን ጋር በነበራቸው ቆይታ እንደተናገሩት በኦርቶዶክሳውያን ላይ አሰቃቂ ግድያና የንብረት ማውደም ዘመቻ መፈጸሙን ይናገራሉ።
ጉዳቱ ከደረሰ በኋላ ውሎ አድሮ ማለት ነው የጠየቃቸው የመንግስት አካል የለም። ጉዳቱን ማወቅ የሚፈልግ፣ ጉዳቱን መመዝገብ ማጥናት የሚፈልግ የመንግስት አካል የለም። አይዟችሁ የሚል የለም። ቤተክርስቲያን ያሉ ወገኖቻችን ራቁታቸውን ነው የወጡት። አስብ። አንዳንድ ወዳጅ ነው ብርድ ልብስም አንሶላም ፍራሽም ወይም ጃኬትም ሸሚዝም ገዝቶ የሚሰጣቸው ህዝቡ ነው። ምን እንርዳችሁ ማለት ነበረበት። ምን እናግዝ ማቅረብ ነበረበት። ክረምት ነው፣ ኮሮና ነው። በዚህ ብዙ ችግሮች አሉ።
የቤተ ክርስቲያን ልጅ በሆነው አርቲስት ሃጫሉ ሁንዴሳ መገደል ተከትሎ ባላጠፉት የተቀጡት ኦርቶዶክሳውያን ቤተሰቦቻቸው በአሰቃቂ ሁኔታ ሲገደሉ ማየታቸው ለስነ ልቦና ችግር መዳረጋቸውን በቀድሞ ዋና ጸሐፊ ተነስቷል።
ገለው ከሄዱ በኋላ ቢያንስ ቤተ ዘመድ ቤተሰብ የነዚህን አባቶቻችንን እህቶቻችንን ጉዳት ምንድነው አስከሬን በአግባቡ ለማንሳት ደውለዋል። አስብ እንግዲህ ከ3 ሰዓት ከ4 ሰዓት ከጠዋቱ እስከ ምሽቱ 11 ሰዓት 12 ሰዓት አልተነሱም። ቤተሰብ እያየ ነው፣ ልጅ እያየ ነው እንዴት እንደተገደሉ። ፀሐይ፣ ዝናብ በዛ በአስከሬን ላይ እየተፈራረቀ ነው። እርዱን እናንሳ እናንሳ በክብር እንቅበር እርዱን ብለው ጠይቀዋል። መልስ አላገኙም።
ታልሞና ታቅዶ ሰኔ 22 ቀን ኦርቶዶክሳውያን በመሆናቸው ብቻ የጥቃቱ ሰለባ የሆኑት ወገኖች መንግስት ሊክስ እንደሚገባ ያነሱት አቶ ተስፋዬ ህዝቡን እንዲያገለግሉ አምኖ ያስቀመጣቸውን አካላት ሊፈትሽ ይገባልም ብለዋል።
የመንግስት የመጀመሪያው ጥቅም ወይም purpose ለዜጎች ዋስትና መስጠት ነው። የኑሮ ዋስትና፣ የደህንነት ዋስትና መስጠት ነው። ይህን ማድረግ ይኖርበታል። ይህን ለማድረግ የጸጥታ ኃይል አያንሰውም አለው። የተቋቋመበትን፣ የተደራጀበትን፣ የሰለጠነበትን፣ የተሰማራበትን ዓላማ እንዴት ነው እየተወጣ ያለው? ይህን ማየት አለበት መንግስት። ሁሌ የዜጎች እንደዚህ ስቃይ፣ ሞት ትምህርት እየሆነ መሄድም ብቻ የለበትም።
ፍትህ የናፈቃቸው ኦርቶዶክሳውያን ዛሬም ድረስ ከአንዳንድ አካላት ማስፈራሪያ እየደረሳቸውና ለኮሮና ቫይረስ ተጋላጭ በሆኑበት ሁኔታ ባሉበት ተረስተው ተቀምጠዋል።
ጥቃት የደረሰባቸው ኦርቶዶክሳውያን በአስቸጋሪ ሁኔታ ላይ እንደሚገኙ ተገለጸ። ከሰኔ 23ቱ ጥቃት ሸሽተው ሕይወታቸውን ለማትረፍ በቤተ ክርስቲያን ተጠግተው የሚገኙት ኦርቶዶክሳውያን አሁንም ማስፈራሪያና ዛቻ የደረሰባቸው መሆኑን የመልሶ ማቋቋም ኮሚቴ ሰብሳቢው ተናግረዋል። አየለ ስራ ዝርዝር ዘገባ አለው።
በሻሸመኔ ከተማ ኦርቶዶክሳውያን ቄሮች ነን በሚሉ ቡድኖች አማካይነት በአሰቃቂ ሁኔታ በደል ደርሶባቸው ቤት ንብረታቸው ወድሞ ተፈናቅለው ቤተክርስቲያን ተጠለው እንደሚገኙ የሚታወስ ነው። ተጠለው ከሚገኙ ምዕመናን መካከል የተወሰኑቱ ምንም አይነት የሕግ ከለላ ሳይደረግላቸው ወደ ፈረሰና ወደ ተዘረፈ መኖሪያቸው እየተመለሱ ይገኛሉ። የመልሶ ማቋቋም ኮሚቴ ሰብሳቢ እንደሚናገሩት አብዛኞቹ የቤተሰብ አባላት በአንድ የመቃብር ቤት ውስጥ ይኖራሉ። ይህ ለኮሮና የሚያጋልጥ ቢሆንም አማራጭ በመጥፋቱ ይህን እንድናደርግ ተገደናል ሲሉ ተናግሯል።
አንድ ቤተሰብ አንድ መቃብር ቤት ውስጥ እንደ ባይመጡም እንግዲህ አንድ ቤተሰብ ውስጥ ያለው ሰው ምን ማድረግ ይቻላል? በዚህ አጋጣሚ እዚህ መናገር የምፈልገው ቀይ መስቀል የተወሰኑ ድጋፎች መጥተዋል ነበር። በሚገርም ሁኔታ ግን አሁን ላይ ጉዳት የደረሰባቸው ክርስቲያኖች ሆነው እያሉ ጉዳት ያልደረሰባቸው ጉዳት ጋር ምንም ግንኙነት የሌላቸው ሰዎች ነበሩ እና ስለዚህ በመንግስት በኩል ለእኛ እየተደረገልን ያለ ድጋፍም የለም።
ቤቶቻችሁን እንሰራላችኋለን በማለት ከቤተ ክርስቲያን እንዲወጡ ከተደረገ በኋላ የተገባላቸው ቃል እንደማይፈጸምላቸው የሚናገሩት ቅሬታ አቅራቢዎቹም ይህ ጉዳይ አሳሳቢ መሆኑን አክለው ገልጿል።
ቤት ተከራይተን እናስቀምጣችኋለን ብለዋቸዋል። ቤታችሁን እናስተካክልላችኋለን ብለዋቸዋል። እንደ ምሳሌ አሁንም እዚህ ከወራይ ለአንዲት ሴትዮ ቤትሽን እናስተካክልልሻለን ነይ ውጪ ብለው ይዘዋት ሄደው ስትሄድ ቤቷ እንደዛው ነው ያለው። ከላይ ቆርቆሮ የለውም። ግድግዳው እንዳለ ፈራርሷል። እቺ ሴትዮ እዚህ ጋር ቆርቆሮ እንመታልሻለን፣ አጥሩን እናጥርልሻለን፣ ቤትሽ ግቢ አሏት። አሁን የውሸት ነው፣ ግቡ፣ ቤት እንከራያላችኋለን፣ ከዚህ ውጡ። በአፍ ብቻ ሰው ከቤተክርስቲያን እሺ ብሎ እንዲወጣ ከወጣ በኋላ ሰው ምን አግኝቶ ነው እሺ የሚቀመጠው?
አሁንም ማስፈራራትና ዛቻዎች የያዙ ጽሑፎች ሕፃናትን አስይዘው ወደ ምዕመናን የሚልኩ ሰዎች ቢኖሩም ምንም አይነት እርምጃ ከመንግስት አካላት እየተወሰደ አለመሆኑን ይናገራሉ።
ህጻናት ነው የሚላከው። ህጻናቶቹ ጣል አድርገው ቶሎልም ነው የሚሉት ከዛ ሰፈር እና ይሄ በሚሆንበት ሰዓት ሰዎቹ አይገኙም። ስለዚህ እርግጠኛ ያስሆንም ለፖሊሱ ሲነገረው ፖሊሱ የጥቃቱ ተባባሪ ስለሆነ ምንም አይነት sense የለውም። ለፌዴራሉ ሲነገር ሰዋቸው ማስፈራሪያ ነው፣ ዛቻ ነው፣ ዝም በሏቸው ይላሉ። ዶዶላ ትላንትና የተበተነው ወረቀት የ66 ሰው ዝርዝር ተጽፎ ነው። ሀገራችንን ኦሮሚያን ለቃችሁ ካልወጣችሁ አይቀርላችሁም፣ እናጠፋችኋለን፣ እናቃጥላችኋለን የሚለው ዛቻ። ኮፈሌ ላይ ያሉት አባወራዎች ከ10 አይበልጡም። እኔ ገብርኤልን ኮፈሌን ያነገስኩት በቀደም ዕለት 10 ያልበለጡ አባወራዎች ነው ያሉት። ሰው ለቆ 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 እየወጣ ነው።
በመጨረሻም ነግ በኔ ነውና የተቻለንን በማድረግ አሁን ላይ እርዳታ ለሚያስፈልጋቸው ምዕመናን የበኩላችን ልንወጣ ይገባል በማለት መልእክታቸውን አስተላልፏል።
ወሳኝ ስለሆነ እነዚህ ሃይማኖት ቤተሰቦቻችንን ማቋቋም ላይ ሁላችንም ሁላችንን ርብርብ እናደርግ በእግዚአብሔር ስም እንጠይቃለን ማለት ነው ያለን።
ቤተ ክርስቲያንና ኦርቶዶክሳውያን ላይ ያነጣጠሩ ጥቃቶች ለአንዴና ለመጨረሻ ጊዜ የቆሙ ዘንድ መንግስት ለአብያተ ክርስቲያናትና ለምዕመናን ለንብረቶቻቸውም ተገቢውን ዋስትና እንዲሰጥ ተጠየቀ። ዋስትናውን የጠየቀው የምዕራብ አርሲ አገረ ስብከት ሲሆን ንብረታቸው ወድሞባቸው የተፈናቀሉ ኦርቶዶክሳውያንን መንግስት ወደ ቀያቸው ይመልሳቸው ዘንድም አሳስቧል። አሸናፊ ቢሻው ዝርዝር ዘገባ አለው።
በምዕራብ አርሲ ሀገረ ስብከት ኦርቶዶክሳውያንና ሀብት ንብረቶቻቸው ላይ የተፈጸመውን ጥቃትና ውድመት አስመልክቶ ሀገረ ስብከቱ መግለጫ ማውጣቱ ይታወሳል። በመግለጫውም ጽንፈኛና አክራሪ ኃይሎች ስለ ሰው ልጅ አንድነትና ስለ ዓለም ሁሉ ሰላም የሚሰብኩና የሚጸልዩ ካህናት መጠለያዎችን ጨምሮ የብዙ ምዕመናንን ሕይወት መቅጠፋቸውና ማፈናቀላቸው ተገልጿል።
ዶዶላ ኮፈሌ የሞቱት የታሰሩት 7 ሰዎች ምን ስላጠፉ ነው? በሌላ በኩል ሰኔ 23 2012 ዓ.ም በየወረዳው በተፈጠረው ሁከት በክርስቲያኖች ላይ የደረሰው ጉዳት 1 የተፈናቀሉ ሰዎች ብዛት 3362፣ 2 በቃጠሎ የወደመ መኖሪያ ቤት ከሙሉ ንብረት ጋር 506፣ 3 በቃጠሎ የወደሙ ድርጅቶች 802፣ 4 የተቃጠሉ ተሽከርካሪዎች ብዛት 72፣ 5 ቤት ንብረታቸው ወድሞ የተፈናቀሉ ካህናት ብዛት 31 ናቸው።
መንግስት ለአብያተ ክርስቲያናት ለምዕመናንና ሀብት ንብረቶቻቸው ተገቢውን ዋስትና እንዲሰጥም ተጠይቋል።
የእምነት እኩልነት እንዲከበርና እምነት ተኮር ጥፋቶች ለአንዴና ለመጨረሻ ጊዜ እንዲቆም ለአብያተ ክርስቲያናት፣ ለአማኞችና ለንብረቶቻቸው ተገቢውን ዋስትና መንግስት እንዲሰጥ እንጠይቃለን።
በተጨማሪም የክልሉም ሆነ የፌዴራል መንግስት አጥፊዎችን ተከታትሎ እንዲይዝና በሞት ለተለዩ ኦርቶዶክሳውያን ቤተሰቦችም አስፈላጊውን ድጋፍ እንዲያደርግና መልሶ የማቋቋም ስራ እንዲሰራ ተጠይቋል።
በመንግስት ኃላፊነት ላይ ተቀምጠው ሆን ብለው ይህ ጥፋት ሲፈጸም የተመለከቱ የመንግስት አመራሮች ላይ ተገቢውን እርምጃ በመውሰድ ለሕዝብ ይፋ እንዲያደርግ፣ አጥፊዎችን ተከታትሎ የማያዳግም እርምጃ እንዲወስድ፣ ለዘመናት ያፈሩት ንብረታቸው የወደመባቸው ወገኖችን መልሶ የማቋቋም ስራ በአጭር ጊዜ እንዲሰራ፣ በተፈጠረው ጥቃት በሞቱ ወገኖቻችን ድጋፍ የሚኖሩ ለስራ ያልደረሱ ልጆችና አቅመ ደካሞች ያሉ በመሆኑ መንግስት ለእነዚህ ቤተሰቦች አስፈላጊውን አፋጣኝ ድጋፍና ለወደመባቸው ንብረት ካሳ እንዲሰጣቸው እንጠይቃለን።
በመጨረሻም ቅዱስ ሲኖዶስ ከሚመለከታቸው የመንግስት አካላት ጋር በመነጋገር የቤተ ክርስቲያኗን ሕልውና ማስጠበቅ እንዳለበትና በውጭም ሆነ በሀገር ውስጥ የሚኖሩ ኦርቶዶክሳውያንም ለተጎዱ ወገኖቻቸው ድጋፍ እንዲያደርጉ ሀገረ ስብከቱ አሳስበዋል።
ቅዱስ ሲኖዶስ ቤተ ክርስቲያን ተኮር ተደርጎ እየተፈጸመ ያለውን የቤተ ክርስቲያንና የሕዝቦቿ ጥቃት ላይ ከሚመለከታቸው የመንግስት አካላት ጋር በመነጋገር የቤተ ክርስቲያኗን ሕልውና እንዲያስጠብቅ አስፈላጊውን ሁሉ እንዲያደርግ እንጠይቃለን።
ህዝብን በማቃረንና ልዩነቶችን በመፍጠር ሀገር ልትገነባ እንደማይቻል ተገለጸ። ጣቢያችን በወቅታዊ ጉዳይ ላይ ከተለያዩ አካላት ጋር ውይይት ባደረገበት ወቅት እንደተነሳው አንዱን ጨቋኝ ሌላውን ተጨቋኝ ተደርጎ እየቀረበ ባለው የሐሰት ትርክት መፍትሄ ሊዘጋጅለት እንደሚገባም ተጠቁሟል። ኤልሳቤት ቤተ ዝርዝር አላት።
መጋቢት 2 ቀን እንደ አውሮፓውያን አቆጣጠር 1955 የ15 ዓመቷ ታዳጊ ሮዛ ፓርክ ተሳፍራ የምትሄድበትን የህዝብ ማመላለሻ ወንበር እንደ ብዙ ጥቁሮች ለነጮች እንድትለቅ ትዕዛዝ ቢሰጣትም አሻፈረኝ በማለት በሀገረ አሜሪካ በቆዳ ቀለም ምክንያት የነበረውን ዘረኝነት በመቃወም አሁን ላለችው አሜሪካ መሰረት ጥላለች። ሮዛ ፓርክ፣ ማርቲን ሉተር፣ ታላቁ የአፍሪካ መሪ ኔልሰን ማንዴላን ጨምሮ በርካቶች የዘረኝነትን ስር ለመንቀል በየዘመናቸው ከፍተኛ ጥረት አድርገዋል። ሆኖም ግን ዛሬም ድረስ ሀያሏን አሜሪካን ጨምሮ ባደጉት ሀገራት ብሎም በአፍሪካ ዘረኝነት እያደረሰ ያለው ተጽዕኖ የጎላ ነው። የዘር፣ የቋንቋ፣ የቀለም ልዩነቶችን በመጠቀምና በመከፋፈል የራስን ዘር ያልሆነውን ዝቅ አድርጎ ማየት አንዱ የዘረኝነት መገለጫ ነው። በዚሁ ሰለባ ከሆኑት ሀገራት መካከል አንዷ ሀገራችን ኢትዮጵያ ነች። በሀገሪቱ ከ80 በላይ ብሔር ብሔረሰቦች የሚገኙባት በባህልና በቋንቋ የተዋበች ብትሆንም ሕዝቦቿ እርስ በርስ እንዲከፋፈሉና እንዲለያዩ ዘረኝነት እየተጫወተ ያለው ሚና የላቀ ነው። ዘረኝነት በሀገራችን ላይ ምን አስከተለ? የተቋማት ልማት አማካሪው መምህር ፋንታሁን ዋቄ ለዚህ ምላሽ አላቸው።
ኢትዮጵያ ውስጥ አሁን መከራ የምናይባቸው አንዱ በውሸት ላይ የተመሰረተ ከሳሽነትና ክደትን ደግሞ ሰው ሕሊናውን እንዳይመረምር ጫጫታ ይጋርደዋል። አብረው group ስለሚጮህ ሰው ራሱን አይመረምርም እና በክደት ውስጥ ይጠፋል። ያ የበታችነት ስሜት ይፈጥራል። አደገኛ የሆነ ስነ ልቦና ስብራት ያስከትላል። ከዛ ወደ ግጭት ይሄዳል። የዘረኝነት አንዱ መገለጫ ግጭት ነው። ግጭት ደግሞ ወደ ዘር ማጥፋት ይሄዳል። አሁን የምናየው አሁን መጀመሪያ የአሜሪካኖቹ እዛ Red Indians ኦቹን ጨርሰው ሀገር መሰረቱ፣ እንዲወራ አይፈልጉም። ከዛ ሩዋንዳ ደግሞ በዚህ በነ ቤልጅየም በተለያዩ ገዢዎች በዘር ከፋፈሏቸው፣ ተጨራረሱ፣ ምናብ ሰሩላቸው። ትልቋ ደግሞ 3 እና 5 ሺህ ዓመት ታሪክ አለኝ የምትለዋ እናት ደግሞ ሰሞኑን በተፈጠሩ የጸሎት ቤት ፍልፍሎች ዘር ተሰሩልን ማለት ነው።
በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 25 የእኩልነት መብት ላይ እንደተጠቀሰው በዘር፣ በብሔር ብሔረሰብ፣ በቀለም፣ በቋንቋ፣ በጾታ፣ በሃይማኖት፣ በፖለቲካ፣ በማህበራዊ አመጣጥ፣ በሀብት፣ በትውልድ ወይም በሌላ አቋም ምክንያት ልዩነት ሳያደርግ ሰዎች ሁሉ እኩልና ተጨባጭ የሕግ ዋስትና የማግኘት መብት አላቸው ሲል ይደነግጋል። የሕግ አማካሪና ጠበቃ መምህር ቀለመወርቅ ሚደቅሳ የተቀመጡ ሕጎችን በተመለከተ በተጨማሪ የሚያነሱት አለ።
በቀጥታ አሁን እኛ በምንለው መንገድ ዘር እና ዘረኝነት ብሎ በሚንኳሰስ ወይም በሚወቀስ መንገድ አያቀርበውም። በሌላ ቅብ፣ በሌላ መጠቅለያ የብሔር ብሔረሰቦች መብት በሚል በጣም የተለጠጠ፣ ልክ እንደ ዳንቴል አንዱ ጋር ከተተረተረ በኋላ አገሪቷ የማትቆም አድርጎ ነው የሰራት። ከፍተኛውን የመብት፣ የመጨረሻውን መብት በህገ መንግስቱ ቋንቋ ብሔር ብሔረሰቦች ለሚላቸው ይሰጣል።
በሀገራችን በዘረኝነት ምክንያት እርስ በርስ እንድንጠላላና እንድንገዳደል ሌት ተቀን ያለመድከም ተግተው የሚሰሩ ኃይሎች መኖራቸው የአደባባይ ሚስጥር ነው። በወገን መካከል መቃረን፣ ጥላቻ፣ ቂምን የሚፈጥሩ የበቀል ትርክቶችን ለማጥፋት የመፍትሄ ሀሳብ የሚያነሱት የሕግ አማካሪና ጠበቃው አቶ ፊሊጶስ አይናለም ናቸው።
መንግስት በህዝብ የሚወከለው ሰብአዊ መብቶቻችን፣ ነፃነቶቻችን ያለ ዘር፣ ከዘርም ከቀለምም ከሃይማኖትም አድሎ በሌለው መልኩ በእኩልነት የወጣውን ህግ እንዲያወጣ፣ የወጣውን ህግ እንዲያስፈጽም እንዲሁም እንዲተረጉም። ስለዚህ ያንን በፓርላማም ያሉ በህግ አስፈጻሚም ዘንድ ያለ በትክክሉ ይሄ ideology፣ የእኩልነት ideology ህጉ ላይ ብቻ መቀመጥ ሳይሆን በተግባር እንዲፈጸም መንግስትም ማድረግ አለበት።
በዘረኝነት ምክንያት የሚመጡ እልቂቶች ጎጂነታቸውን ከሩዋንዳ፣ ደቡብ ሱዳንና ሌሎች ሀገራት ልንማር እንችላለን።
በምዕራብ አርሲ ሀገረ ስብከት በሚገኙ አንዳንድ አካባቢዎች ኦርቶዶክሳውያን አሁንም ከፍተኛ የሆነ የደህንነት ስጋት እንዳለባቸው ገለጹ። መንግስት ወንጀለኞችን ለመያዝ የሚያደርገውን ጥረት ሽፋን በማድረግ በጸጥታ መዋቅር ውስጥ ያሉ አንዳንድ የጸጥታ አካላት ጽንፈኛና አክራሪ ኃይሎች ጉዳት እንዳያደርሱ የተከላከሉ ግለሰቦችን በሌሊት እያሰሩ መሆናቸውንም ለጣቢያችን ገልጸዋል። አሸናፊ ሻው ተጨማሪ አለው።
አርቲስት ሀጫሉ ሁንዴሳ ከተገደለ በኋላ ምቹ ጊዜን ሲጠባበቁ የቆዩ የተደራጁ ጽንፈኛና አክራሪ ኃይሎች በኦርቶዶክሳውያንና ሀብት ንብረቶቻቸው ላይ ከፍተኛ የሆነ ውድመት ማድረሳቸው ይታወሳል። ባለንበት በ21ኛው ክፍለ ዘመን በሰው ልጅ አእምሮ ይታሰባሉ ተብለው የማይገመቱ አሰቃቂ ድርጊቶች ተፈጽመዋል። ይሁንም እንጂ መንግስት ወንጀለኞችን ለመያዝ የሚያደርገውን ጥረት ሽፋን በማድረግ በጸጥታ መዋቅር ውስጥ ያሉ አንዳንድ የጸጥታ አካላት ጽንፈኛና አክራሪ ኃይሎች በቤተ ክርስቲያንና በኦርቶዶክሳውያን ላይ ጉዳት እንዳያደርሱ የተከላከሉ ግለሰቦችን እያሰሩ መሆናቸውን በምዕራብ አርሲ ሀገረ ስብከት የሚገኙ አንዳንድ ምዕመናን ለጣቢያችን ገለጹ።
ቤተ ክርስቲያንን ለመከላከል የወጡ ወጣቶች ታስረዋል የሚለው አዎ እውነት ነው። እንግዲህ ወጣቶች ባጣራ ነው መሰረት እንግዲህ 12 እንደሚደርሱ ነው ያለን እንትን በስም ዝርዝር ይህንን መረጃ አልያዝንም። ስለዚህ 12 የሚያህሉ ወጣቶች ታስረዋል።
ይህ ድርጊት የሚፈጸመው በሌሊት በመሆኑ ከፍተኛ የሆነ የደህንነት ስጋት ፈጥሮብናል ይላሉ።
እዛ ሰፈር ራሱ ሰው ሲይዙ ሰዎቹ ሊጮሁ ሲሉ በመሳሪያ ነው፣ አንድ ሰው እንዳይወጣ እንዳትጮሁ ብለው በመሳሪያ አስፈራርተዋቸው ነው ወደ ቤት የገቡት።
እንግዲህ እኛ በደረሰንም ባጣራነውም ሂደት ማታ ላይ ነው። እንግዲህ አንዳንዱን ያው ትፈለጋለህ በማለት በር በማንኳኳትም ሌላውም ከዛ ያለፈ ሂደት እንዳለ ነው። ዞሮ ዞሮ ማታ መሆኑን እና ምሽት ላይ እንግዲህ ከ4 ሰዓትም ይሁን 3 ሰዓትም ይሁን በዚህ አይነት ሂደቶች እንደተያዙ ነው።
ሌሊት 4 ሰዓት ከ4 ሰዓት በኋላ ማለት ነው በየቤቱ ገብተው ማለት ነው። እና ያው የፍርድ ቤት ወረቀት ቢኖራቸው መያዝ የሚችሉት I think እኔ እስከማውቀው ድረስ ቀን ላይ ነው ከ12 ሰዓት እስከ 12 ሰዓት። ከዛ በኋላ በየሰው ቤቱ ሄደው መበርበርም አይችሉም፣ መያዝም አይችሉም።
አንድ ጥርጣሬ እንዲያጭርም ይሁን የሚያደርገው ስጋትም ውስጥ የሚከተው በቀን አለመሆኑ ነው።
ወንጀለኞችን ለመያዝ ንጹሐንን ማሰር ተገቢ አይደለም ይላሉ።
ሕግ ይከበር ሲባል አጥፊ በአጥፊነቱ እንዲጠየቅ እንጂ መናጆ በመፈለግ መሆን የለበትም የሚል እይታ አለኝ። የግድ አንድን አጥፊ ክፍል ለመያዝ ሌላውን ያላጠፋ ክፍል አብሮ መንዳቱ እኔ ከፍትህም ከሕግም አንጻር ያስኬዳል የሚል ግምትና እምነት የለኝም።
በፍርሃት አካባቢውን ጥለው የሸሹና ተደብቀው የሚኖሩ እንዳሉና የታሰሩትም እንዳልተፈቱ ቤተ ክርስቲያኗ ግን የታሰሩትን እንዲፈቱ መጠየቅ እንዳለባትም ገልጸዋል።
ይህንን interview እስከምናቀርብበት ድረስ ልጆች አልተፈቱም። ስለዚህ ወንጀለኛን በፈጸመው ድርጊት አይነት የመጠየቅ እንጂ በማስመሰል ደረጃ መሆን የለበትም የሚል ሂደት አለን። የቤተ ክርስቲያኗ ጥያቄ ግን አሁንም ቢሆን ልጆቿን የማስፈታት የራሷን ጥያቄ ታቀርባለች።
በየዓመቱ ሐምሌ 22 ቀን ሰማዕቱ ብፁዕ አቡነ ጴጥሮስ በፋሽስት ኢጣሊያ ወታደሮች የተገደሉበት በዓለ ዕረፍታቸው ይከበራል። በተጨማሪም ብፁዕ አቡነ ጎርጎርዮስ ካልዕ በዓለ ዕረፍታቸው የሚከበረው በዚህ ዕለት ነው። ባሳለፍነው ሳምንት የሁለቱ አባቶች በዓለ ዕረፍት ታስቧል። ስለ ሁለቱ የወንጌል አርበኞች ሙሉዬ ምስጋናው ያዘጋጀውን እንደሚከተለው ይቀርባል።
ሃይማኖታዊና ሀገራዊ ጽናትም በተግባር ያሳዩት ብፁዕ አቡነ ጴጥሮስ በባዕድ ያልተወረረች ሀገርን ለትውልድ በማቆየት ከፍተኛ አስተዋጽኦ ካሏቸው ጀግኖች አባቶቻችን መካከል በግንባር ቀደምትነት የሚጠቀሱ ናቸው። በ1875 ዓ.ም በሰላሌ አውራጃ ፍቼ ከተማ የተገኙት ብፁዕነታቸው በ1921 ዓ.ም በእስክንድሪያ ማዕረገ ጵጵስና እስከተቀበሉበት ጊዜ ድረስ በተለያዩ የሀገራችን ክፍሎች እየተዘዋወሩ በማስተማር ቤተ ክርስቲያናቸውንና ሀገራቸውን በከፍተኛ ቁርጠኝነት አገልግለዋል። ሰማዕቱ ብፁዕ አቡነ ጴጥሮስ የሃይማኖት ጽናታቸውንና አገር ወዳድነታቸውን በአደባባይ ያሳዩ፣ ዓለም ሁሉ የመሰከረላቸው የጽናት ተምሳሌት፣ የጀግንነት ጥግ ማሳያ ቆራጥ አባት ናቸው። ብፁዕነታቸው ሐምሌ 21 ቀን 1928 ዓ.ም ሌሊት ፋሽስት ኢጣሊያ ኢትዮጵያን ወራ የነበረችበት ጊዜ ስለነበረና የኢትዮጵያ ሕዝብ እምቢ አልገዛም በማለቱ ብፁዕ አቡነ ጴጥሮስ ሕዝቡን አሻፈረኝ እንዲል ሰብከዋል በሚል በተጠቀሰው ቀንና ዓመተ ምህረት በቁጥጥራቸው ስር አውሏቸዋል። ብፁዕነታቸው ከተያዙም በኋላም ሕዝቡ እንዳይገዛ አትስበኩ ቢባሉም አስተምራለሁ፣ ሀገሬንና ሃይማኖቴን ለባዕድ አሳልፌ አልሰጥም በማለታቸው በፋሽስት ወታደሮች በተደጋጋሚ በጥይት ተደብድበው ሐምሌ 22 ቀን 1928 ዓ.ም ከጠዋቱ 1 ሰዓት ተኩል ይችን ዓለም በሰማዕትነት ተሰናብተዋል። ብፁዕ አቡነ ጴጥሮስ ከመገደላቸው በፊት ለጠላቶቻቸው በወኔ ተናግረዋቸዋል። ስለ ሀገሬና ስለ ቅድስት ቤተ ክርስቲያን ያገባኛል፣ እቆረቆራለሁ፣ የሃይማኖት አባት ነኝ፣ ኃላፊነት አለብኝ በማለት በኢትዮጵያውያን ልብ ታትሞ የሚኖር፣ ሊያስፈራሯቸው ለሞከሩ ጠላቶቻቸው ደግሞ የሚያሳፍሩበትን ንግግር አደረጉ። ብፁዕነታቸው ለፋሽስት ኢጣሊያ ወታደሮች ጨምረው አሏቸው፣ እኔን ለመግደል እንደወሰናችሁ አውቃለሁ። በእኔ ላይ የፈለጋችሁትን አድርጉ፣ ተከታዮችን ግን አትንኩ በማለት አስጠነቀቁ። ለኢትዮጵያውያን ልጆቻቸውም ሃይማኖታቸውንና ሀገራቸውን እንዲጠብቁ አደራቸውን አስቀመጡ። ስለ ውድ ሀገራችሁ፣ ቀና ስለሆነች ሃይማኖታችሁ ተከላከሉ። ነጻነታችሁ ከሚረክስ ሞታችሁ ስማችሁ ቢቀደስ ዋጋ ያለው ክብር ታገኛላችሁ በማለት የአደራ መልእክት ትተዋል። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን በማለትም ምድሪቷን አውግዘዋል። በመጨረሻም መጽሐፍ ቅዱሳቸውን ተሳልመው በያዙት መስቀል ሕዝቡን ባርከዋል። ሰማዕቱ ብፁዕ አቡነ ጴጥሮስ ከተገደሉ 10 ዓመታት በኋላ ሐምሌ 16 1938 ዓ.ም ለፈጸሙት ገድል መታሰቢያ ይሆን ዘንድ ሐውልት ቆሞላቸዋል። በየዓመቱ ሐምሌ 22 ቀን በዓለ ዕረፍታቸው ይከበራል። ሌላውና በዚህ ሳምንት በዓለ ዕረፍታቸው የታሰበላቸው አባት ደግሞ ብፁዕ አቡነ ጎርጎርዮስ ሁለተኛ ናቸው። ብፁዕ አቡነ ጎርጎርዮስ ሁለተኛ የቤተ ክርስቲያንን አገልግሎት ለሚፈልጉ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈጥና እንድትደርስ ይልቁንም ወንጌልን በአፍሪካ ለማዳረስ በሰፊው የተጉ አባት ናቸው። ብፁዕነታቸው በእውቀት የተገነባ ትውልድ አፍርተዋል። በብርቱ መንፈሳዊ አገልግሎታቸው ማህበረ ቅዱሳን እንዲመሰረት አድርገዋል። ብፁዕ አቡነ ጎርጎርዮስ ከኢትዮጵያውያን በተጨማሪ ለውጭ ዜጎችም አስተምሮ ክህነትን በመስጠት ይታወቃሉ። በ1971 ዓ.ም በብፁዕ ወቅዱስ አቡነ ተክለ ሃይማኖት አማካኝነት ማዕረገ ጵጵስና የተቀበሉት ብፁዕ አቡነ ጎርጎርዮስ ሁለተኛ በዝዋይ የካህናት ማሰልጠኛ ተቋም በማቋቋም መንፈሳዊ አገልግሎትን አስፋፍተዋል። የከፍተኛ ተቋማት ተማሪዎች ዘመኑን የዋጀ እውቀት እንዲኖራቸው በማድረግ የቤተ ክርስቲያኗም መሰረታዊ አስተምሮ በክረምት የሚማሩበትን እድል በማመቻቸት በርካታ የተማሩ ወጣቶችን ለቤተ ክርስቲያንና ለሀገር አበርክተዋል። ብፁዕነታቸው ቤተ ክርስቲያን የጣለችባቸውን ኃላፊነት በብቃት በመወጣት በዘመናቸው ከነበረው የደርግ ስርዓት ጋርም ከፍተኛ ተጋድሎ በማድረግ የደረሱባቸውንም ፈተናዎች በመወጣት ጽናታቸውን አሳይተዋል። ብፁዕ አቡነ ጎርጎርዮስ ሁለተኛም ለሃይማኖታቸው በነበራቸው ጽኑ አቋም ለሀገራቸውም ባላቸው ፍቅር ሕዝበ ክርስቲያኑ የሚያስባቸው የወንጌል አርበኛ ናቸው። ብፁዕነታቸው ሐምሌ 22 ቀን 1982 ዓ.ም በ50 ዓመታቸው በመኪና አደጋ ይችን ዓለም በሞተ ስጋ ተለይተዋል።
የመላከ ብርሃን አድማሱ ጀንበሬን ስራዎች አለማወቅ ራስን እንዳለማወቅ ይቆጠራል ተባለ። ይህን የተናገሩት ሐምሌ 24 ቀን 2012 ዓ.ም 4 ኪሎ በሚገኘው ቅዱስ ባለወልድ ቤተክርስቲያን የሊቁ መላከ ብርሃን አድማሱ ጀንበሬን 50ኛ ሙት ዓመት በተዘከረበት ወቅት የተገኙ ታዳሚዎች ናቸው። አየለ ስራኔ ዝርዝር አለው።
መልአከ ብርሃን አድማሱ ጀንበሬ በኢትዮጵያ ታሪክ ውስጥ ከፍተኛ ሚና አላቸው። ባበረከቷቸው የሥነ ጽሑፍ ውጤቶች ጥልቀትና ብስለት እንደዚሁም የቅኔ ትምህርቶች ለትውልዱ ቋሚ የሆነ ሕያው ቅርስ አስቀምጠው አልፏል። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በሐሰት አስተምሮ ለተነሱ ሰዎች በማያወላዳ መልኩ በደረሱት ድርሰትና ባስተማሩት ትምህርት መልስ ሰጥቷል።
በመሆኑም ታሪክ የማይዘነጋቸው ሊቅ ናቸው። ባሳለፍነው ሳምንት አርብ 4 ኪሎ በሚገኘው ቅዱስ ባለወልድ ቤተክርስቲያን ቤተሰቦቻቸው እንደዚሁም የሙያ አድናቂዎቻቸው በተገኙበት የ50ኛ ሙት ዓመታቸው ተዘክሯል። በዕለቱ የተገኙት የመልአከ ብርሃን የመጨረሻ ልጅ የሆኑት መርካ ክርስቶስ አድማሱና እሳቸው እንዳሳደጓቸው የሚናገሩት ፕሮፌሰር ሽብሩ ተድላ ለቤተ ክርስቲያን ኖረው ያለፉ ሊቅ ሲሉ ገልጸዋቸዋል።
እንግዲህ እሳቸው እድሜ ልካቸውን ሲሰሩ ነው የኖሩ። ቀደም ብሎ በጊዜው ይሰራ የነበረው የብራና መጽሐፍት መጻፍ ነበር። በብራና መጽሐፍት እየጻፉ ያበረክቱ ነበር።
እኛ ሁልጊዜ የምንወስዳቸው ለኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ ቋሚ ዋቤ፣ እንደ ጠበቃ፣ ለስርዓቷ ደግሞ እንደ አቃቤ ሕግ አድርገን ነበር ሁልጊዜ የምናያቸው። ያላቸውን እውቀት ለማካፈል ባልተለመደ መንገድ መጽሐፍትን ለወጣቱ መጀመሪያ ካበረከቱት ሊቃውንት አንዱ እንደሆኑ እናውቃለን።
መምህር ያረጋል አበጋዝ የ20ኛው መቶ ክፍለ ዘመን የኢትዮጵያን ታሪክ ማወቅ የሚፈልግ ሰው የእሳቸውን ስራ ሊያውቅ ይገባዋል በማለት የገለጿቸው ሲሆን፣ መምህር ዳንኤል ሰይፈ ሚካኤል በበኩላቸው ትውልዱ በየደረሰበትና ባለበት የሚረዳውን ስራ የሰሩ ሊቅ ናቸው ሲሉ ተናግሯል።
መላከ ብርሃን አድማሱ ጀንበሬ አስተዋጽኦ በቀላሉ የሚገለጽ አይደለም። የ20ኛው መቶ ክፍለ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ለማወቅ የሚፈልግ ሰው የግድ መላከ ብርሃንን ስራዎች ማጥናት ይጠበቅበታል።
ትውልድ በየደረሰበትና ባለበት እንዲረዳው በመጻሕፍት ትምህርቶችን አዘጋጅተው ጽፈው በማበርከት ብዙ ብዙ ዘርፈ ብዙ ስራዎችን በየትምህርት ዘርፉ በትርጓሜው፣ በቅኔው፣ በሚታወቁበት ትምህርት ሁሉ ከሚጠበቅባቸው በላይ በርካታ አስተዋጽኦችን ያደረጉ አባት ናቸው።
የመልአከ ብርሃን የመጨረሻ ልጅ የሆኑት መርካ ክርስቶስ አክለው እንደተናገሩት ከእሳቸው ስራዎች የሚቆጨኝ ነገር ቢኖር ለሕዝብ ሳይደርስ የቀረ ስራ በመኖሩ ነው በማለት ይናገራሉ።
ባለፉት ጊዜያት በነ አፄ ዮሐንስ ጊዜ ብዙ ክርክር እየተደረገ ብዙ ሰው የተሰዋበት እንትን ነው እና ይህንን ነገር እባክዎን አብራርተው ለሚቀጥለው ትውልድ ቢያቆዩት ብያቸው፣ ጥሩ አስበሃል፣ ጥሩ ነው፣ እስቲ እንግዲህ እግዚአብሔር እድሜውን ከሰጠኝ እሞክራለሁ ብለው መቅድሙን እንግዲህ ዋናው ትልቁ እዚያ ያን ጊዜ ስራቸው ይህንን ዝክረ ሊቃውንት ማዘጋጀት ነበረ። ጊዜ አልሰጣቸውም። መቅድሙን እንትን እንዳደረጉ ከዚያ ህይወታቸው አለፈ። ይሄ ነው በጣም እንትን እኔን የሚቆጨኝ።
ስራቸውን አለማንበብ ብዙ ያጎላልና ትውልዱ ሊያነብ ይገባል በማለት መልእክታቸውን አስተላልፏል።
በጣም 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 በሚደንቅ መንገድ የጻፉትን መጽሐፍ አለማንበብ በእውነቱ በጣም ያስጠይቃል።
በማመጫ ምስራቀ ፀሐይ አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ አንድነት ገዳም የመስኖ ልማት ፕሮጀክት የመሰረት ድንጋይ ተቀመጠ። በሰሜን ወሎ አገረ ስብከት በወልዲያ ከተማ ከ17 ሚሊዮን ብር በላይ በሚሆን ወጪ 47 ሄክታር መሬት የሚያለማ የመስኖ ልማት ግንባታ ፕሮጀክት የመሰረት ድንጋይ ተቀመጠ። ፕሮጀክቱ ከገዳሙ በተጨማሪ የአካባቢውን አርሶ አደርም ተጠቃሚ እንደሚያደርግም ተገልጿል። አሸናፊ ቢሻው ዝርዝር ዘገባ አለው።
የመስኖ ፕሮጀክቱ ከወልዲያ ከተማ በስተሰሜን ምስራቅ አቅጣጫ በሚገኘው በማመጫ ምስራቀ ፀሐይ አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ አንድነት ገዳም የሚገኘውን የአላ ወንዝን በመጥለፍ የአካባቢውንም አርሶ አደር ተጠቃሚ የሚያደርግ ነው ተብሏል። ፕሮጀክቱ ከ17 ሚሊዮን ብር በላይ እንደሚፈጅ የተነገረ ሲሆን በጀቱም ከክልሉ ግብርና ቢሮ እንደተገኘና በ10 ወራት ውስጥም እንደሚጠናቀቅ ለማወቅ ተችሏል። የመሰረት ድንጋዩ በከተማዋ ከንቲባና በሀገረ ስብከቱ ሊቀ ጳጳስ ተወካይ አማካኝነት የተቀመጠ ሲሆን የከተማዋ ከንቲባ መሐመድ ያሲንም መልእክታቸውን አስተላልፈዋል።
ይሄ የመሰረት ድንጋይ ወደ ውጤት ተቀይሮ የታለመለትን ዓላማ መጥቶ የበለጠ ውጤታማ ሲሆን ሰሪውም አሰሪውም ተገልጋዩም እኩል የሚረካ የሚደሰት ለትውልድ ተሻጋሪ የሆነ ታሪክና አሻራ ጥለን የምናልፍበት ስለሚሆን እዚህ ላይ አደራ ማለት የምንፈልገው እንደ ከተማ አስተዳደር እና የሚመለከተው ተቋም ለዚህ ተግባር ውጤታማነት ከመቼውም ጊዜ በላይ በላቀ ተነሳሽነትና ቁርጠኝነት ለማገዝ፣ ለማገልገል፣ ለመደገፍ፣ ለመርዳት ከመቼውም ጊዜ በላይ በቁርጠኝነት እንሰራለን።
የሰሜን ወሎ ምክትል አስተዳዳሪና የዞኑ ግብርና መምሪያ ኃላፊ ዲያቆን ተስፋው ባያብል ፕሮጀክቱ በብዙ መልኩ ለሌሎች ሞዴል የሚሆን ስለሆነ ልዩ ክትትልና ዝግጅት የሚሻ መሆኑን ገልጸዋል።
ለአካባቢው ነዋሪዎች ከእምነቱ ባለፈ የስራ እድል የሚፈጥር ነው የሚሆነው ማለት ነው።
እንግዲህ ከግብርና ስራ አኳያ ቁጥር አንድ ስራ የሚባለው መስኖ ነው። ምክንያት በአጭር ጊዜ ከድህነት የሚያወጣው መስኖ ነው። ከ2 እስከ 3 ጊዜ ያስመርታል። አሳ እንጠቀማለን፣ እዚሁ አያይዘን ንብ እርባታ እንጠቀማለን። ይሄ ተራራ ደግሞ በጣም የተመቸ ነው። በርካታ የግብርና ስራዎች ሊሰሩበት የሚችል ገዳም ነው ይሄ ገዳም።
ሊቀ ጳጳሱን ወክለው በዕለቱ የተገኙት የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ሐዋዝ ብዙነህ የገዳማት ልማትን ማጠናከር ኢትዮጵያን ወደ ቀደመ ማንነቷ ለመመለስ ወሳኝ ነው ብለዋል።
ገዳማት የጥበብ፣ የፍልስፍና፣ የስነ ጽሁፍ፣ የልማት፣ የምርምር ቦታዎች መሆናቸው ይታወቃል። ገዳማት እየተዳከሙ ሲሄዱ፣ ገዳማት ላይ ትኩረታችን እየቀነሰ ሲመጣ ነው ሁሉም ነገር ዝብርቅርቁ የወጣው። የግብጽ ገዳማት ለዓለም የልማት እንቅስቃሴ፣ የጥበብ እንቅስቃሴ ተምሳሌት ይሆናል። ኢትዮጵያም እንደዛው ነበረች። መንግስት በእውነት በዚህ ገዳም በሌሎች ገዳም ላይ ልማቱን ለማጠናከር ከመናንያኑ ጎን በመሆኑ ይሄ አዋቂነትም ብልህነትም ኢትዮጵያንም ወደ ቀደመ ክብሯና ዝናዋ ለመመለስ የተደረገ የአስተዋይነት አመራር ስለሆነ ትልቅ ነገር ነው። ይህን በማድረጋችሁ መንግስት ደስ ሊላችሁ ይገባል።
ከመስኖ ልማቱ ጎን ለጎን ከመንፈሳዊ ጸበሉና ከቦታው ጸጥታ ጋር የሚሄድ መንፈሳዊ ይዘቱን የጠበቀ ዘመናዊ የስነ ልቦና የሕክምና ማዕከል ለማቋቋም እንደታሰበም አባ ኃይለ ማርያም ታመነ ገልጸዋል።
ገዳሙ ራሱን ችሎ ሕፃናትን የሚያድጉበት፣ አረጋውያን የሚጦሩበት፣ ያዘኑ የሚረጋጉበት እንዲሆን ማድረግ፣ የጥንታዊ ስዕላትና የብራና ጽሕፈት ትምህርት ቤት መክፈት፣ ለቤተ ክርስቲያን አመራርነት በመንፈሳዊ ሕይወታቸው የረቀቁ በእውቀት የተራቀቁ አባቶቻችን አፍርተን ለአካባቢያችን፣ ለክልላችን ብሎም ለዓለማችን ተደራሽ የሚሆኑ መምህራን ማፍራት፣ ጤናቸውን አጥተው ለረጅም ዘመናት በጸበል ቤት የወደቁ እህቶች፣ ወንድሞች በአብነት ትምህርት የሚማሩና በገዳሙ የሚኖሩ አባቶች የሚማሩበት ዘመናዊ ትምህርት መክፈት ነው። አንድ ትልቅ ቤተ መጻሕፍት በመገንባት ተጠቃሚዎች ከተፈጥሮ ጋር እየተያዩ ንጹሕ አየር እየተቀበሉ የገዳሙን አትክልትና ፍራፍሬ እየተመገቡ ሀገራዊ፣ ሃይማኖታዊ፣ ማህበራዊ እና ኢኮኖሚያዊ መጻሕፍቶችን የያዘ ለምርምር ምቹ የሆነ ቤተ መጻሕፍት መገንባት ዓላማችን ነው።
በአዳ ወረዳ ቤተክርስቲያን ዙሪያ ላይ የሚገኙ ማህበረ ካህናት ድጋፍ ተደረገ። በጠቅላላው 58 ያህል ደብራት እንዳሉት የሚነገርለት ወረዳው በአሁኑ ሰዓት አስቸጋሪ ሁኔታ ላይ ለሚገኙ ከ27 ቤተክርስቲያን ለተውጣጡ ካህናት፣ ገዳማትና አብነት ተማሪዎችን በመምረጥ የወረዳው ቤተ ክህነት ከተስፋ ልዑክ ግብረ ኃይል ጋር በመሆን ድጋፍ ማድረጉም ተገልጿል። አየለ ስራኒ እንደሚከተለው ያቀርበዋል።
የኮሮና ወረርሽኝ እያስከተላቸው ከሚገኙ ጉዳቶች መካከል የኢኮኖሚው ድቀት ተጠቃሽ ነው። ይህ ሁኔታ በተለይም በገጠሪቱ ቤተ ክርስቲያን የሚገኙ ካህናት አባቶች የኑሮ ጫና እንደሚያከብድባቸው ነው። ይህንን የተረዳው የአዳ ወረዳ ቤተ ክህነት ከወረዳው የተስፋ ልዑክ ግብረ ኃይል ጋር በመተባበር ከተለያዩ ደብራትና ምዕመናን ባሰባሰበው የገንዘብ ድጋፍ ከ27 አድባራት ለተውጣጡ ካህናትና ለቆሎ ተማሪዎች ድጋፍ አድርጓል።
በዛሬ ዕለት ከ27 አብያተ ክርስቲያናት ለተውጣጡ 100 ለሚሆኑ ካህናት፣ የአብነት መምህራን፣ መርጌቶች፣ ለአብነት ተማሪዎች፣ ዲያቆናትና 120 ቤተሰቦቻቸው በአጠቃላይ ለ220 ሰዎች በአይነትና ለትራንስፖርታቸው ለገዳማችን ለዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የስራ አመራር ኮሌጅ፣ ለየረር በዓታ ለማርያም ገዳም ድጋፍ ተደርጓል።
ይህን የምትሰብክ ቤተ ክርስቲያን አማኞቿ በዚህ ዓለም በሚኖሩበትም ሰዓት በጤና በሰላም ይኖሩ ዘንድ ትጨነቃለችና ቤተ ክርስቲያን ከምንም ከማንም በላይ ተጨንቃ ይህን ስራ ሰርታለች።
በተደረገላቸው ድጋፍ ደስተኛ መሆናቸውን የገለጹት ማህበረ ካህናቱ በወሳኝ ጊዜ የተደረገ ድጋፍ ሲሉ ተናግሯል።
ለረሃባችን የደረሰብን እውነት ክርስቶስ ነው የሚያውቀው። ለረሃብ ነው የደረሰልኝ፣ ለእኔ ለራሴ ያላቅም ስለልሰው።
ለምን ይሄ የሚሆነው? በቂ ራሱን የቻለ ደሞዝ የለም። ለምሳሌ አሁን እኔ 9 ዓመቴ ነው እዚያ ቤተክርስቲያን አገልግሎት ከጀመርኩኝ ደሞዜ 1000 ብር ነች። ያችን 1000 ብር ቤተሰብ ይዤ ልጆች ይዤ እዚያ ተቀመጡ ብባል ለአገልግሎት በጣም አስቸጋሪ ነው። 1 ኪሎ እህል ዛሬ ስንት ነገር ነች ብትተምኗት እናንተ። 1 ሌትር ዘይት ስንት ነው? አንድ ሰው ቃለ እግዚአብሔር ሲናገር ሲጮህ አድሮ ካልበላ ነገ ደግማ አገልግል ሲባል ታጥፎ ነው የሚወድቀው፣ አይችልም።
እንደ ሌላ ቦታ አይደለም እዚህ ቦታ የምንማረው። ሌላ ቦታ በጎጃም በጎንደር ስንማር በልመና ነው የምንማረው። ከዚህ ቦታ ደግሞ ይሄ ነገር አልተለመደም። ለኛ እርዳታ ሳይሆን ሀሳቡ በቂያችን ነው።
የአድዋ ቤተ ክህነት ስራ አስኪያጅ የሆኑት መላከ ፀሐይ እንዳለ ሀረገወይን በኮሮና ምክንያት በገጠር የሚገኙ ካህናት ከገበያ አኳያ ከምዕመናን ጋር ያቆራረጣቸው በመሆኑ ይህ ድጋፍ እንደተደረገ ገልጿል።
ዛሬው መርሃ ግብር አጠቃላይ ዓላማው በገጠር ያሉት አገልጋዮች በኮሮና ምክንያት ከምዕመናን ጋራ ከገቢ ጋር ያልተገናኙ በመሆኑ የገጠሩን ቤተክርስቲያን ጥለው እንዳይፈልሱ ባሉበት እንዲጸኑ ምዕመናንን አስተባብረን ድጋፍ ለማድረግ የታሰበ ዓላማ ነው።
በመጨረሻም በገጠሪቱ ለምትገኘው ቤተክርስቲያን ዘላቂ መፍትሄ ለማምጣት መደረግ ስለሚገባው ነገር የተናገሩት ደግሞ የግብረ ኃይሉ አስተባባሪ የሆኑት አቶ ሀብታሙ ናቸው።
ከተማ ላይ ያለው ገቢ ገጠር ላይ የለም እንደሚታወቀው ማለት ነው። ቅዱስ ሲኖዶስ ይህንን በሰፊው አይቶት በሁሉም ሀገረ ስብከት ያለውን ችግሮች በመለየት እንደ ቅዱስ ሲኖዶስ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያን ፋይናንሱ በአንድ ቋት ሆኖ እስከ ገጠር ድረስ ክፍያው በዛኑ መጠን ተመሳሳይ ሆኖ አገልግሎቱ በሰፊው እንዲሰጥ መደረግ አለበት ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ላይ ታስቦና ታቅዶ እየደረሰ ያለውን የጥፋት ዘመቻ በቸልተኝነት ሊታለፍ እንደማይገባ ተገለጸ። ቤተክርስቲያን ለኢትዮጵያ መሰረት የጣለች መሆኗን ማንኛውም ሰው ሊገነዘብ ይገባልም ተብሏል። የጋዜጠኛው እይታ ያልታከለበት ጥንቅር ኤልሳቤጥ ቤት አዘጋጅቷለች፣ እንደሚከተለው ይቀርባል።
የቤተ ክርስቲያን መቃጠል፣ የአማኞች መሞት ምንም አያገናኘውም። ከሱ ሞት ጋር ምንም አያገናኘውም። ባለፈውም ጥቅምት ላይ የተደረገው ነገር በአንድ ሰው መታሰር ምክንያት ምዕመናን መሞት፣ መታረድ፣ መሰቀል፣ መቃጠል፣ ቤተክርስቲያን መቃጠል፣ ይሄ ሁሉ ነገር አይገናኝም። እኔ ሳስበው በጀርባው ይህንን እምነት ቤተክርስቲያንንና ክርስቲያኖችን ከዚህ ከምድር ላይ ከዚች ከኢትዮጵያ ምድር ላይ ማጥፋትና የመተካት ነገር ያለ ይመስለኛል።
ሌላ ተልእኮ እና በተለይ የቤተ ክርስቲያንን ጉዳይ ካለመገንዘብ፣ ካለማወቅ፣ አሊያም ደግሞ የቤተ ክርስቲያኒቱ ታሪክና የሰራችው ውለታ እንዲጠፋ ከሚፈልግ የውጭም የውስጥ ኃይል ተልእኮ በመቀበል እንቅስቃሴ እንዳለ ነው የሚሰማኝ በግሌ ማለት ነው።
ይሄ ጠለቅ ያለ የታሰበበት የተጠና በቤተ ክርስቲያኗ ላይ የሚሰራ ደባ ሴራ ነው።
መንግስት ለዚህ ስለ ቤተ ክርስቲያኗ የሰጠው ትኩረትም የለም ማለት ሳይቃጠል በቅጠል ነውና ቶሎ እርምጃም ምንድን ነው ለምን ተፈጠረ ይሄ ነገር ብሎ ቶሎ እርምጃም መውሰድ ነገሮችን አጥንቶ በዚህ ጉዳይ ላይ ሰፊ ስራ መስራት ይጠበቅበት ነበር። ጥቅምት ላይ ስላላደረገ ሰኔ ላይ ተደገመ። አሁንም ወደፊት የማይደገምበት ምክንያት የለም። አሁንም እርምጃ ካልወሰደ መንግስት
የትኛውም አካባቢ ብቻ ብጥብጥ ይነሳ፣ ድንጋይ ተነስቶ ዱላ ተነስቶ ሩጫ ወደ ቤተክርስቲያን ማቃጠል ነው። በጣም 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 አሳዛኝና አሳፋሪ ነው። ይሄ cave በሚባል በዋሻ ውስጥ የሚኖረው ማህበረሰብ ወደ ነበረበት የ understanding የግንዛቤ ደረጃ የወረድን ይመስለኛል።
ቤተ ክርስቲያኗ ከተዳከመች፣ ቤተ ክርስቲያኗ ይዘቷን ማንነቷን እየለቀቀች ኃይሏንም ሁሏን ነገር እያጣች ጉልበቷን እያጣች ጥንካሬዋን እያጣች ከመጣች ሀገሪቱን ማጥፋት ስለሚፈልጉ ቤተ ክርስቲያኗን ማጥፋት ማዳከም የመጀመሪያ ዓላማቸው አድርገው ፖለቲከኞች እየሰሩ ይገኛል። በተለይ ደግሞ በዚህ 2 ዓመታት ለውጥ መጣ እየተባለ በሚነገርበት በ2 ዓመታት ትልቁ ጥቃት እየደረሰ ያለው በቤተ ክርስቲያን ነው።
አንድ ብር አውጡ ቢባል ይህንን የተቃጠለ ቤተክርስቲያን መስራት፣ ይህንን የተጎዳ ክርስቲያን ማቋቋም አያቅታትም። አሁንም አልሰራንም እና የቤተ ክርስቲያንም አለመስራት ጉዳይ ነው።
ስንዴ ከዘራሽ ስንዴ ነው የሚበቅለው እንጂ ገብስ አይበቅልም። አረም ከዘራሽ አረሙ ነው የሚበቅለው። ስለዚህ አረም ተዘርቶበታል ትውልዱ ላይ። ለዚህ ነው ኮሽ ባለ ቁጥር ወደ ቤተክርስቲያን ሆ እያለ የሚሮጠው። ከውጪና ከውስጥ ያለውን ይሄ የአክራሪነት መንፈስ ያለውን እሱን የቤተክርስቲያን ሰዎች መደራጀት የሚባል ነገር አለ። ጎይ ጎይ ተቃተል የሚባል አለ። ትሸሽ ያለሽ በትህትና ትሸሽ ያለሽ፣ ከዛ በኋላ ግን መሸሻ ሳይኖርሽ ሲቀር ከብዙ ቦታ ልንሸሽ እንችላለን። ከቤተ ክርስቲያን ግን ልንሸሽ አንችልም። ቤተ ክርስቲያን ጋር ሲመጣ ቆመን ተቃተል ነው፣ መታገል የግድ ይለናል።
መንግስት በሃይማኖት አይደለም በሀገርም ዙሪያ በሚፈጸመው ወንጀል ላይ ጠበቅ ያለ እርምጃ እየወሰደ አይደለም። አሁን ምናልባት ሰሞኑን የምናየው ነገር የሚወሰዱ እርምጃዎች በጣም ጥሩ፣ እሱም ደግሞ ፍጻሜያቸውን ማየት ያስፈልገናል። እንደኛ ግን እንደ ቤተ ክርስቲያን ግን ከፓትርያርኩ ጀምሮ እስከ ታች አጥቢያ እስከ ገጠር እስካለነው አገልጋዮች ድረስ ተዋቅረን ተጠናክረን ቤተ ክርስቲያናችን መጠበቅ አለብን። ቀድሞ የተቃጠሉት ይበቃናል። ቀድሞ የደረሰው መከራ ይበቃናል።
በመጨረሻም ከውጪ የሃጊያ ሶፊያ ካቴድራል ከ1500 ዓመት በላይ ካስቆጠሩ የክርስትና መገለጫና የዓለም ቅርስ ስትሆን ከመካከለኛው ዘመን ጀምሮ መስጂድ የነበረ ሲሆን በ1934 ዓ.ም ወደ ሙዚየምነት ተቀይራ ቆይታ በቱርክ መንግስታዊ ውሳኔ በፈረንጆቹ ሐምሌ 27 2020 ዓ.ም ወደ መስጂድነት ተቀይራ የእስልምና ስርዓት አምልኮ የተካሄደበት መሆኑ ይኸው አሳዛኝ ድርጊት መላው የክርስትና እምነት ተከታዮችን ያሳዘነ ነበር። ይህም ተከትሎም የቆስጠንጢንያው ርዕሰ አበው ብፁዕ አቡነ በርተሎሜዎስ፣ የሮማው ጳጳስ ፖፕ ፍራንሲስና የምስራቅ አብያተ ክርስቲያናት መሪዎች ድርጊቱን አውግዘው ውሳኔው ትክክል አለመሆኑን ገልጠዋል። ድርጊቱን ካወገዙ ሀገራት ውስጥም እነ ግሪክና ራሻ ሲሆኑ የራሻ መንግስትም አፋጣኝ መልስ መስጠቱም ተሰምቷል። የራሻና የሶሪያ መንግስት በጋራ በመሆን የቱርክ መንግስት በወሰነ ውሳኔ በተቃራኒው ወደ መስጂድነት በተቀየረችው የቅድስት ሀጊያ ሶፊያ ምትክ ምንም የቅርጽ ለውጥ ሳይደረግ በአዲስ መልክ በራሻ መንግስት ኮንፌዴሬሽን እርዳታና ድጋፍ አማካኝነት በሀገረ ሶሪያ ሃማ በተባለ የሀገሪቷ ራስ ገዝ ክፍል የቁስጥንጥንያውን ሀጊያ ሶፊያ የሚተካ ግዙፍ ካቴድራል ሊገነባ መሆኑም ታውቋል። ለግንባታው የራሻ መንግስት ኮንፌዴሬሽን ሙሉ ወጪውን የሚችል ሲሆን ካቴድራሉ እስኪገነባ ጊዜያዊውን ቤተክርስቲያን በማቋቋም ካቴድራሉን ለመገንባት እንቅስቃሴ የተጀመረ ሲሆን በሶሪያ የሚገኙ የራሽያ ኦርቶዶክሳውያን ወታደሮች ግንባታውን በፍጥነት ለመጨረስ የካቴድራሉን ንድፍ ዲዛይን መስራት መጀመራቸውም ታውቋል። የግንባታው ስምምነት በሁለቱ መንግስታት መሪዎች በራሽያው ፕሬዝዳንት ቭላዲሚር ፑቲንና በሶሪያው መሪ በበሽር አልአሳድ ይሁንታ ማግኘቱን የሶሪያ መንግስት የቱርክ መንግስትን ድርጊትን ኮንኖ የሃጊያ ሶፊያን ካቴድራል በአዲስ ለመገንባት ፈቃደኛ መሆኑን ታውቋል። ግሪክ ሲቲ ታይምስ እና ሌሎች ኦርቶዶክሳውያን ድረገጾችን ዋቢ በማድረግ ዲያቆን አበበ እሸቴ ዘግቦታል። የተከበራችሁ ተመልካቾቻችን ለዛሬ ያልናቸው የዜና ተዋሕዶ ጥንቅሮቻችን የተመለከታችሁትን ይመስል ነበረ። የሰንበት ሙያ ይቀጥላል። ሰላም።